ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። እንግዲህ በሰሞኑን ፋኖ የሰላሌ ኦሮሞዎችን በስማም ብሎ አርዷቸዋል። ሃይማኖትም እያስቀየረ ነው እያሉ ነው እንግዲህ ብልጽግናዎች በ social media አንቂዎች አማካኝነት እያስለቀሰ ነው ያለው። ይሄ ከውሸት የራቀ ውሸት ነው ማለት ነው። ፋኖ ሃይማኖትም አስቀያሪም አይደለም። ፋኖ የኦሮሞ ጥላቻም የለበትም ማለት ነው። ፋኖ የሚጠላው አማራን የሚጠሉ ብልጽግናዎችን ብቻ ነው የሚጠላው ፋኖ እንጂ ፋኖ ሃይማኖት አስቀያሪ አይደለም። ፋኖ ሃይማኖት አስቀያሪ ቢሆን፣ ፋኖ የኦሮሞ ጥላቻ ቢኖረው እህቱን ደፍሮበት፣ አባቱን ገሎበት፣ እናቱን ደፍሮበት ይሄው በጎንደር፣ በጎጃም፣ በወሎ፣ በሸዋ በተለያዩ አካባቢዎች የኦሮሞ ልጆችን እየማረከ ልብሳቸውን እየቀየረ ምግባቸውን አብልቶ ወደ ቤተሰቦቻቸው እየላከ ነው ማለት ነው። ፋኖ ሃይማኖት ቢያስቀይር፣ የኦሮሞ ጥላቻ ቢኖርበት እነዚህን አማራንና የአማራ እናቶችን ለመግደል የመጡትን ሃይማኖታቸውን አስቀይሮ ወይንም ደግሞ አርዶ እዛው ይቀብራቸው ነበር ማለት ነው። ስለዚህ ብልጽግና አልቻለም፣ ፋኖን መዋጋት አልቻለም፣ ፋኖንም ማጥፋትም አልቻለም ማለት ነው። ስለዚህ አዲስ አጀንዳ ነው። አዲስ አጀንዳው ደግሞ ምንድን ነው? የአማራንና የኦሮሞን ሕዝብ ራስ በራሱ በማጣላት ብልጽግና የሚባለው ገዳዩ ቡድን 4 ኪሎ ተደላድሎ ወንበሩን አስተካክሎ ለመቀመጥ ነው ማለት ነው። ጅሎች ሲጣሉ፣ ሲደባደቡ፣ ሲጋደሉ ብልጽግና ውስኪውን እየተራጨ 4 ኪሎ ቁጭ ለማለት ነው ማለት ነው። ስለዚህ አንዳንድ የኦሮሞ ልጆች ፋኖ የኦሮሞ ጥላቻ አለበት በማለት በ social media የምትጨፍሩና የምታለቅሱ የምታስለቅሱ በአሁኑ ሰዓት አማራ ነቅቷል። መስሚያም የለው፣ አይሰማችሁም። ፋኖ የኢትዮጵያ ሕዝብ እያወቀው ነው። የፋኖ ተግባርን እያወቀው ነው። መላው የኢትዮጵያ ሕዝብ ከኢትዮጵያም አልፎ የፋኖን ዓላማ የዓለም ሕዝብ እያወቀው ነው ያለው። በአሁኑ ሰዓት ንጹሐን የመግደል ዓላማ አይደለም ያለው ፋኖ። ሴቶችን የማሰቃየት ዓላማ አይደለም ያለው ፋኖ። ፋኖ ዓላማው የአማራ ሕዝብ በሰላም ኢትዮጵያ በምትባለው ሀገር ውስጥ በሰላም እንዲኖር የሚታገል፣ የሚሞት፣ ራሱን አሳልፎ ለአማራ ሕዝብ የሰጠ እንጂ ንጹሐንን የሚገል ፋኖ በአማራ ክልል ውስጥ እየተንቀሳቀሰ አይደለም ማለት ነው በአሁኑ ሰዓት። ስለዚህ የብልጽግናን አጀንዳ ተከትላችሁ ኦሮሞ ያልሆኑ ደግሞ እኮ ነው የሚገርመኝ ነገር፣ ኦሮሞ ያልሆኑ ኦሮሞ ሞተ ብለው የሚያስለቅሱ የብልጽግና ደጋፊዎች አሉ። ስማቸውን መጥቀስ ይቻላል፣ ግን እነዚህን ስማቸውን በመጥቀስ ጊዜ ማባከን አስፈላጊ አይደለም ማለት ነው። ኦሮሞ አይደሉም፣ ግን ኦሮሞ ሞተ ብለው በ social media የሚያለቅሱና የሚያስለቅሱ የኦሮሞንና የአማራን ሕዝብ ለማጣላት ማለት ነው። ስለዚህ እነዚህ በሰላሌ አካባቢ በስማም ተብለው የታረዱ ወይንም የሞቱ ኦሮሞዎች የብልጽግና ኦነግ ሸኔን ያረዳቸው። እንግዲህ ኦነግ ሸኔ የሚባለው ኃይል የማረድ ሞራል ያለው ኃይል ነው። ይሄ እንግዲህ በህፃን ልጅ ያርዳል፣ እናቶችን ያርዳል፣ ይደፍራል፣ ያግታል፣ በሚሊየን ይጠይቃል። ይሄ የብልጽግና ኦነግ ሸኔን ይሄን የሰራው ማለት ነው። ስለዚህ ፋኖ እናንተ እንደምትሉት የሰላሌ ኦሮሞዎችን አላረደም፣ አላፈናቀለም፣ አልገደለም ማለት ነው። ያረዳቸው በስማም እኔ እኮ አንዳንዶቻችሁ በጣም ትገርሙኛላችሁ። ኦርቶዶክስ ሃይማኖት የአማራ ብቻ ብሎ የሰጠው ለማን ነው? በቃ አንድ ሰው በስማም ካለ ወይም ኦርቶዶክስ ነኝ ካለ አማራ ነው። የጉራጌ ኦርቶዶክስ አለ፣ የደቡብ ብሔር ብሔረሰቦች በኦርቶዶክስ አለ። ኦሮሞ ብዙ የኦርቶዶክስ እምነት ተከታዮች አሉ። ትግሬ የኦርቶዶክስ እምነት ተከታዮች አሉ። በስማም ካለ አማራ ብቻ ነው ብላችሁ የምታላዝኑ አንዳንድ የ social media አንቂዎች በጣም ትገርሙኛላችሁ። ኦነግ ሸኔ በስማም አይልም። የኦነግ ሸኔ ክርስቲያን የለም። ኦነግ ሸኔ ሁሉም ሙስሊም ነው።
ወይም ኦነግ ሸኔ የሚባለው ኃይል የፕሮቴስታንት ሃይማኖት ተከታይ ነው ሁሉ። ስለዚህ በስማም ብሎ ያረደው ኦነግ ሸኔ ነው። በስሙ መጥራት አለበት የኢትዮጵያ ሕዝብ እንጂ የአማራ ፋኖ የነዚህን የሰላሌ ኦሮሞዎችን ሃይማኖታችሁን ቀይሩ በስማም ብሎ ያረደበት የሚያርድበትም ስነ ልቦና የለውም ማለት ነው። ስለዚህ ያረደህ የኦነግ ሸኔ ነው። ኦነግ ሸኔ ማለት ደግሞ በእነ ሽመልስ አብዲሳ ተልኮ ተሰጥቶት በሚሊየን ገንዘብ የሚዘርፍ፣ የሚገል፣ የሚያፈናቅል፣ አዲስ አበባ ድረስ ዘልቆ የሚያፈናቅል፣ የሚያርድ፣ በየክልሉ በጉራጌ ክልል፣ በሶማሊያ ክልል፣ በጋምቤላ፣ በቤሻንጉል፣ በተለያዩ አካባቢዎችን እየዞረ ንጹሐንን የሚያርድ፣ የሚጨፈጭፍ፣ ንብረት የሚያቃጥል ያው ኦነግ ሸኔ ነው። አሁንም የሰላሌ ኦሮሞዎችን በስማም እያለ እያረደ ያለው ማለት ነው። ስለዚህ social media ላይ መተህ የአማራ ፋኖ ኦሮሞዎችን በስማም ብሎ አረደ፣ ውሸት። አያርድም ፋኖ። ፋኖ እንዳውም እነዚህን የሰላሌ ኦሮሞዎችን ያረደ ኦነግ ሸኔ ቢያገኘው ማርኮ ለእነዚህ ለሰላሌ ኦሮሞዎች ያስረክበው ነበር ማለት ነው እንጂ ፋኖ ከንጹሐን ጋር ምን አታገለው? ሊገለው የመጣን ሽፍታ ማርኮ እያበላ እያለበሰ ወደ ቤትህ ሂድ ተሳስተህ ነው የመጣኸው ብሎ አዝኖ እየላከው አንድ ንጹሐን ገብቶ ሰላሌ ውስጥ ፋኖ በስማም ብሎ አረደው የሚባል ውሸት የማይመስል ለዚህ ዘመን የማይመጥን ውሸት። ስለዚህ ብልጽግናዎች ስትሸነፉ፣ ፋኖ ሲያሸንፋችሁ፣ ይሄ የእግረኛው ሰራዊት መራመድ ሲያቅተው፣ ቀይ ለባሽ ኮማንዶ በጎጃም፣ በወሎ፣ በሸዋ፣ በጎንደር አንዲት ኢንች መራመድ ሲያቅተው የፋኖን ስም ለማጠልሸት ፋኖ ኦሮሞዎችን ገደለ በማለት የጀመራችሁት ፕሮፓጋንዳ አልተሳካም ማለት ነው። ሌላ ሌላ ይዛችሁ ኑ ቶሎ። ሌላ እናንተን ከናንተ የአማራ ፋኖ ከናንተ በላይ ያስባል፣ ከብልጽግናዎች በላይ ያስባል። ምን አይነት ነገር ቢሰራ ጥፋት እንደሆነ ልማት እንደሆነ ከብልጽግናዎች በላይ የአማራ ፋኖ ያስባል ማለት ነው እንጂ የአማራ ፋኖ በስማም ብሎ ኦሮሞዎችን አረደ በዚህ ዘመን በዚህ ሰዓት እዛ ስንት ሴቶችን ደፍሮ ንጹሐንን ንብረት አቃጥሎ ኦሮሞ ነህ ወይ በኦሮሞነቱ ዘፍኖ ጨፍሮ ነው። እንግዲህ በሰሞኑን የሆነ ቪዲዮ አይተናል። ፋኖች ይዘው አስጨፍረው አዝናንተው የኦሮሞ ተወላጆችን አዝናንተዋቸው ልብሳቸውን ቀይረውላቸው አይዟችሁ ተብለው የብልጽግና ወታደር እንዳይገላችሁ ተብለው ወደ ቤታቸው ነው ፋኖ የሚልከው። ስለዚህ ፋኖ ኦሮሞን አረደ ውሸት ውሸት። እናንተ ኦሮሞ ያልሆናችሁ የ social media አንቂዎችም ተረጋጉ። የአማራና የኦሮሞ ሕዝብ የተዋለደ ሕዝብ ነው። ስለዚህ እናንተ አጣልታችሁ ምንም የምታገኙት ጥቅም ስለሌላችሁ አርፋችሁ ብትቀመጡ የተሻለ ነው ማለት ነው።